ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? ሸዊዛ ነኝ። እንግዲህ ተመልሼ መጥቻለሁ። እንግዲህ ጨርሼ አካፍያለሁ። ሁሉንም ነገር ላይ አንድ እቃው ላይ አድርጌያለሁ። ይሄ ይመስላል እንግዲህ በጣም ነው የሚያምሩ። ሰርታችሁ ሞክሩ። Like፣ share፣ subscribe አድርጉልኝ፣ አበረታቱን። ብዙ ነገር አሳያችኋለሁ። እኔ አራት ቦታ ነው ያረኩት። እዚህ ጋር እናታችሁ ቤት ሳይቀር ነው ማለት ነው የምሰራው እና አበረታቱኝ። ብዙ ነገር አሳያችኋለሁ። ሰላም አሌይኩም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው ስራው? ጤንነት ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው። ዛሬ የምንሰራው አሲዳ ነው፣ ግን እንደባለፈው ገራ ምናምን ወይም ዱባ እናስገባውም በዱቄትና በሰለሜና በ English የሚሉት በዚህ ማለት ነው። ይህንን የምንሰራው ብዙ ጊዜ በስቡሳ ነው፣ ለአሲድም ይሆናል። አሰራሩ እንዴት እንደሆነ አሳያችኋለሁ። እዚህ ጋር ውሃ እየተፈላ ነው። እዚህ ጋር ዱቄት አለኝ። እዚህ ጋር ደግሞ በሌላ ሰለሜናን እያሞቅን ሞቅ ሞቅ ማድረግ ያለበት እና ብዙ ጊዜ በበስቡሳ ውስጥ ነው የምንጠቀመው። ያ የአሲዳም ይሆናል ማለት ነው በእነሱ። እንደሚታዩት እዚህ ጋር የስንዴ ዱቄትና በእነሱ በገብስ አንድ ላይ እየተቀላቀለው ነው። ሞቅ ሞቅ እያረኩ ነው ቡኒ እስከሚሆን ድረስ ያው ግዴታ ሞቅ ሞቅ ማለት አለበት። ልክ እንደ በታች በኩልም አሲዳ በዱባም አለ፣ ማየት ከፈለጋችሁ በታች በኩል አለ YouTube ላይ ማለት ነው። ይሄም ያው አሰራሩ አንድ ሆኖ ብቻ ስሚቱ ማይገባ ነው እና ዱባ ስለማይገባ ነው ልዩነቱ። እና ደግሞ دبس እዚህ ጋር አለ። ድብስ በተምርና በስኳር የሚሰራ ጥቁሯ እንደ ማር ሆነችው በሱ ነው ማለት ነው። ይኸው دبس رمان ላረግ ነው ማለት ነው። ማለት دبس፣ sorry፣ دبس እኔ አንድ cup ነው የማረገው። አያችሁ፣ በዚህ cup ማለት ነው። ከዛ ደግሞ ትንሹ 1 15 ግራም ላይ እንደገና هيل እሱም እንደዚህ አንድ። ከዛ ጃፈራን ያው መለካት ያስፈልገው በጣም ውድ ነው ስለምትለው ሴትየዋ እችን ነው የማደርገው፣ ግን ብዙ ነው። ይሄም ራሱ ግን ለጣዕምና ለ color በጣም ጥሩ ነው። ሲፈላ ደግሞ ተመልሰን እንገናኛለን። አያችሁ እዚህ ጋር ቡኒ ሆኖ ወጥቷል። ዱቄቱን የሁለቱም የስንዴና የገብስ ያልኳችሁ ስሚቱ ደግሞ እዚህ ጋር አለ። የበስቡስ የምንጠቀመው ለአሲዱም ይሆናል ማለት ነው። ይሄ ደግሞ አንድ cup ነው የተጠቀምኩት በትልቁ cup ማለት ነው። እንደ መጠናችሁ። እዚህ ጋር ደግሞ መነፋት አለበት ግዴታ። ካልተነፋችሁ ዱቄቱ ላይ የሆነ የጎጎ ላይኖር ይችላል። ግዴታ ዱቄቱ ሞቅ ሞቅ ከተደረገ ወዲህ የጎጎላ ይኖራል ብዬ ነው ማምነው። አሁን የሚወጣውን ታላችሁ። ስለዚህ ግዴታ ሀመስ ሀመስ ወይም ሞቅ ሞቅ ካረገ ነው ወዲህ የሚወጣው ነው። ይዩት፣ አያችሁ ብዙ ነው ያለው። አሁን ደግሞ እስሜቱን እናረጋለን ማለት ነው። ግን እሱ ባይነፋም ችግር የለውም። ግን ለማንኛውም check ማድረግ ይሻላል። የሆነ ነገር ጠቋቁር ነገር ካለ አንድ ላይ ቀላቀልኩ ማለት ነው። እናንተ እንደ መጠናችሁ ዱቄቱ መጠን አይታችሁ መወሰን ይቻላል ማለት ነው። ቅድም ያዘጋጀነው ሄልና ጃፈራን እና ከውሃ ጋር ከ دبس ጋር እዚህ ጋር ውሃ አረጋለሁ ማለት ነው። እያያችሁ ነው። ቡና ነው የሚመስለው ድብሱ ስላለበት። ከዛ ዱቄቱን ማስገባት ነው ማለት ነው። ግን መጀመሪያ ትንሽዬ سمن give me powder this one። ይኸው እንደዚህ እያማስረን ደግሞ سمن እናስገባለን። እያያችሁ መጨመር ትችላላችሁ። እሱ መለካትም አያስፈልገው። ከዛ ቅድም ያዘጋጀ ነው ዱቄት እዚህ ያለ ሁለቱንም አንድ ላይ ቀላቅያለሁ። በነገራችን ላይ ሶስቱም ነው፣ ሁለት አይደለም እንዳሳያችሁ። ግን ቅዝቅዝ ብሏል። ትኩስ ከሆነ እንዳይጎጉልብኝ ፈርቻለሁ። ትንሽ ቅዝቅዝ ብል ይሻለኛል፣ ይሞቃል እጄ። 10 ደቂቃ ቆይቻለሁ። ዱቄቱን አሁን በትንሹ በትንሹ እናስገባለን ማለት ነው እንዳይጎግል። እና ይሄ ደግሞ ትንሽ ያው ከመጀመሪያው እንደባለፈው ያው ትንሽ የባለፈው ምንድን ነው ትንሽ ቀጣን ይውላል። ይሄ ደግሞ ወፈር ማለት አለበት። ይሄ ተመቶ ሲጨርስ ነው የምጨምረው። አያችሁ እየተመታ ነው ማለት ነው። ጓደኛ እያገዘችኝ ነው። እና ይሄ ደግሞ ሲወጣ አሳያችኋለሁ።
ውሃ ካስፈለገው እዚህ ጋርም ውሃ አለ። የቅድሙ ያዘጋጀነው ሶስ ውስጥ ብል ጉልበት የላትም። አያችሁ እንደዚህ እየበሰለ ነው። እሳትን ቀንስ አድርጋችሁ እንደዚህ መበሰላ ልክ እንደ ሀገራችን ገንፎ ነው የሚመስለው፣ የገብስ ገንፎ። ግን ይሄ ብዙ ነገር አለው። ትንሽ ደግሞ ሳማንና ሄሉን በኋላ ነው የምንጨምረው። አሁን ትንሽ ግድና አድርጌ እንደ ሊበስል አስቀምጣለሁ ማለት ነው። ውሃ ማብዛት የለበትም። እንደዚህ መጠጥ ስል ደግሞ አይታላችሁ እንደ ገራ ወይም በዱባ የሰራ ነው አሲድ ትንሽ እርጥብነት አለው። ግን ይሄ ድርቅ ማለት አለበት። እዚህ ጋርም ስኳር አለ። ሄልና ጃፍራን እንደገና ልናወጣ ስንል እንጨምራለን። አሁን ክድና አድርጌ 10 ደቂቃ ቆያለሁ ማለት ነው። አሁን ደግሞ የምናስገባው ስኳርና እንደገና ሄል ትንሽ ድብዝ ነው የምንጨምረው ማለት ነው። Already እየበሰለ ነው አያችሁ። አያችሁ አሁን ደግሞ ስኳሩን ነው የምናስገባው። ከዛ ሄል እንደገና ቅድሞ የተጠቀነው cup ላይ እንደገና አንድ በዚህ ማለት ነው። ከዛ ደግሞ ሰማን እንደገና አሁን ደግሞ ጥንጥዬ ድብስ እንደገና እንጨምራለን። እሱን ጨምሬ አቀላቅዬ እንደገና ክድን ነው የማደርገው። ልስላሴው ደስ ሲል ልነግር አልችልም። በጣም ነው ደስ የምለው። እኔ እንጃ ልክ የሀገራችን የቡላ ገንፎ ማለት ነው። በዛ ላይ ያ ቡኒው ነው፣ ግን በስልክ ውስጥ ላይ የሆነ የሌላ color ነው የሚያሳየው። እንግዲህ ሊያወጣ ነው ማለት ነው። እኔ የሚፈልገው መልክ ላይ ሆኖታል። ከለሩ የሚፈልገው color ነው። በዛ ላይ ብስል ብለዋል። በዚህ ወርቃማ color ነው፣ ግን ስልክ ውስጥ ላይ በደንብ እንትን አይልም። አያችሁ በቃ ሊያወጣ ነው። እንደዚህ የሚያምር አያችሁ፣ ምንም እርጥብነት የለም። ድርቅ ያለ ገንፎ ነው ማለት ነው በእነሱ በአረቦች። አያችሁ የሆነ የጎጎላ የለም ምን የለም፣ በቃ ለስለስ ያለ ጥሩ ገንፎ ሆኖ ነው ይወጣላችሁ። በጣም ነው የሚወዱት። አንድ በእቃ ላይ ሊያረግ ነው ማለት ነው። እዚህ ጋር ከፈለጋችሁ ሎዝ አለ፣ ዘውጅ ነው የሚሉት በአረቦች ይሄ ማለት ነው። በትናንሾቹ ከትፌ ነው እኔ፣ ከፈለጋችሁ በላይ ለማድረግ ይቻላል። አሁን ደግሞ ወደ እቃ ላረግ ነው። አያችሁ በዚህ ላይ ያው ሳማን በላይ ላርግ ያለው የነሱ እንደዚህ ቅርጽ ማውጣት ነው። ከዛ ሎዙን በላይ ላይ እንደዚህ ሄልን ነው በላይ ነው ያደረኩት። መጀመሪያ ሳማን ያለበት የኛው ቤት ሎዙን ስለምወዱት